እንዲሆኑ ተጨንቆ እንዲሆኑ እንትን እንዴ ዝም ብላችሁ የመጣችሁ ነው ይመስላችሁ? ዝም ብላችሁ ወደዚህ ያለፍንበትን ነገር ይሄንን ነው። ሰማላችሁ አብርዬ፣ ይህን ማስጨነቅ የለብን፣ መጨናነቅ የለብሽ። እናንተ ናቸው አይነካካችሁ። ምን ላድርግ ታዲያ? ያው እንደዚህ አይነት ነው እንትን አልኩት በቃ አልኩት በቃ ለማለት ነው። እና እኔ ልተወው ፈልጌ
ቦታቸውን እዛ ይተዉ፣ ነገር ያስተካክሉ። አላስተካክልም ቢሉ ደግሞ ሁለቱንም ነው የማጋጨው። የሚጨነቀው እየተጨነቀ ነው፣ የሚቀልደው ደግሞ እየቀለደ ነው። እኛ ለቀልድ አታውጡን፣ ቲክቶክ ላይም አታውጡን። እኛ ለትዳር እንዲሰዳር ቦታ አለው።
የጋሽዬ እና የሩታ family እንግዲህ ድም ሰምታችኋል። እንግዲህ ያሉትን ነገር በጣም እውነት ነው እና ለትዳራችሁ ክብር ቢኖራችሁ በ social media ላይ ራሳችሁ ባታዋርዱ፣ ከፍ ዝቅ ባታደርጉ የተሻለ ነው። ቤተሰባችሁን ባታዋርዱ። ምክንያቱም ይህ ቪዲዮ ብዙ ሰው ነው የሚያየው። በቲክቶክ share ይደረጋል፣ በሁሉም ቦታ በ social media ሁሉ። ምክንያቱም የእናታችሁ አባታችሁ የምትወዱ ከሆነ ለትዳራችሁ ክብር ስጡ እና የቤተሰባችሁ መሸቀያ አታርጉ። ጋሼ ያስተላለፈው መልእክት በጣም ትልቅ ነገር ነው እና ትኩረት ስጡ ለትዳራችሁ። በየሳምንት እንደ remote አትቀይር አብሪሽ፣ በአንዱን አቋም ቁም።
ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ እንደተለመደው መጥቻለሁ። ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እንግዲህ ዛሬ የመጣሁት እንግዲህ በአብርሽ፣ በሩታ፣ በፍቅር እንዲሁም በጋሽዬ መልስ ሰጥተዋል። የሩታ እናትም መልስ ሰጥታለች። እንግዲህ በነዛዎች አስተያየት እየሰጠን እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። በመጀመሪያ እንግዲህ የሩታ እናት መልስ የሰጠችውን የማስገባላችሁ ይሆናል መግቢያ ላይ። ከዛ ምንፈተፍት ሀሳብ አስተያየት ምንሰጥ ይሆናል ማለት ነው። ቤተሰብ፣ በመጀመሪያ የአብርሽ አባት ተቆጥቶታል። እኛ በዚህ ልክ አልጠበቅንክም ምናምን ብሎ። እንግዲህ እኔ በዚህ አጋጣሚ ቤተሰብ ባታስገቡ የተሻለ ነው። ምክንያቱም ድራማ እየሰራችሁ ስለሆነ ቤተሰብ ሲመርቅ ለጥሩ ነገር ለደህና ነገር እንጂ ማስገባት ለእንደዚህ አይነት ነገር ለውሸት ነገር ጥሩ አይደለም። ምክንያቱም እነሱ ታላላቅ ሰዎች ናቸው፣ እንደኛ አይደሉም። እና በጣም መሸቀያ እንደው አብዬ ተናግረዋል። በቲክቶክ ላይ ብዙ ቦታ ተፖስቻለሁ ምናምን ሲሉ ነበረ። ግን አንደኛ በብዙ ቦታ ይለጠፋሉ። ብዙ ታላላቅ ሰዎች የእነሱ ቪዲዮ ያዩታል፣ ይመለከቱታል። ሁለተኛ ስትሰሩ እንደ እናታችሁ እንደ family ያችሁ፣ እንደኔ አመለካከት ያርገውና famous ቢሆን ራሱ ቤተሰቦቼ በጥሩ ነገር እንጂ በመልካም ነገር እንጂ ይዣቸው መውጣት አልፈልግም። በማንኛውም ነገር ላይ ቤተሰባችሁ ባታስገቡ የተሻለ ነው። ግን ሩታ ራሷ ናት ቤተሰቦቿ ያረከሰችው፣ ራሷ ናት እንደዚህ ያስደረገችው፣ በየጊዜ መሸቀያ ያደረገችው። ምክንያቱም ወንድ ልጅ ተከትላ ወጣች። ከዛ ደግሞ እህቷ እሷን ለማዳን ራይ ብላ ወጣች። ጀግና ጀግና ናት እኮ ነው የሚላት፣ በጣም ማደንቃት ማለት ነው። እና እሷን ለማዳን ወጣች። ከዛ ነገሮቹን ተሰፋፋ፣ ነገሮቹን ሄደ ማለት ነው። ግን አሁን ያለፈው አልፈዋል። ከዚህ በኋላ ግን ብትጠነቀቁ የተሻለ ነው። ቤተሰባችሁን ባታስገቡ። በመቀጠል ፍቅርና አብርሽ አንድ ስለሆኑ በጣም ተቃጥላችኋል guys፣ በልክ አድርጉት። እነሱ ድራማ እየሰሩ ነው። በቃ ምንም ነገር የለም፣ normal። ከዛ ደግሞ እና ደግሞ ሩታ ደግሞ እኔ ይመስለኛል ከረሙ ጋራ ተለጣጥፋ የምትመጣ ይመስለኛል። ብቻ ዳሪ እንደዚህ እያሉ እያሉ እየቀጠሉ ሊመጡ ይችላሉ። እና ድራማ እየሰሩ ነው። ዶላር ነው፣ ምንም ነገር የለም። ነገሮቹን አረጋጉት፣ ሰከን በሉ። የምትሳደቡ ሴቶች፣ ያለ አግባብ የምትዘነጠሉ ሴቶች ማለት ነው።
እንዴ ይስሩበት። እኛም እያሰሩን ነው። እኛም አጀንዳ አምጥተውልናል። እና እናንተ መጥፎ ነገር ከመናገር ተቆጠቡ እና ከቻላችሁ ለማስታረቅ ሞክሩ፣ ካልቻላችሁ ዝም በሉ ማለት ነው። እና እነዚህ ሰዎች የአንድ ሀገር ልጆች ናቸው፣ ቤተሰብ ናቸው። እና ምንም ነገር የለም። በቃ ድራማ እየሰሩ ነው። ፉፉም ድራማ ከጎኑ ፉፉም ያኔ ቢዝነስ ነው ሲጀምር። እነሱ በእምነት አንድ አይደሉም። ቢለያዩ የተሻለ ነው። ለምን አትሉኝም? እኔ ሃይማኖቶቹ አንድ አይደለም። ከበኋላ ደግሞ የት ልትሄድ ነው? ድራማው ሲያልቅ ናፍቆናል። ድራማው ሲያልቅ የት ልትገባ ነው ትላላችሁ። አላህ ከሪም ያድርሰን። እስከዛው 100,000 ትግባ፣ ነገሮችን ታጣጥም ትሄድ። በዚህ አጋጣሚ እኔ ፍቅር የምወዳት ሞቼ ሞቼ ነው የምወዳት። ለምንድን ነው? ጠንካራ ናት፣ ጎበዝ ናት። በዚህ እድሜዋ በዚህ ጊዜዋ እና ደግሞ ግልፍጥ አይደለችም። በቃ ስነስርዓት ያላት ልጅ ናት። እኔ በዛ ነው ግን የማንም አድናቂ ሆኜ አላውቅም። የመጀመሪያ የፍቅር አድናቂ ወዳጅ ሲሆን ማለት ነው። እና ምንም ማድረግ አይቻልም guys። አሁን እናንተ አታፍሩም፣ የምትሳደቡ ይሆናል ቦታ ባትሰጡ በትዳራችሁ መሀል ሰዎችን እያስገባችሁ ይህንንም ያንንም ባትሉ የተሻለ ነው guys። ለማንኛውም ቪዲዮአቸው ይህንን ይመስላል። እኔ ግን አልጣመኝም፣ ቢያስተካክሉት እየተሻለ ነው። እኔ እንደዚህ በአንድ ወር በ2 ወር ውስጥ እንደ remote control እየቀያየረ የሚመጣ ነገር ከሆነ በጣም ያስጠላል። ስለዚህ ከዚህ ቁጥር በታችም ተቆጠቡ guys። እንግዲህ ወዳችሁና ፈቅዳችሁ ስለምትከታተሉ like፣ share፣ subscribe ስለምታረጉን ሁላችሁንም እናመሰግናለን። እንግዲህ የዛሬው ቪዲዮ በዚህ ያበቃለሁ። Bye bye እና like አድርጉ፣ subscribe አድርጉ። እኔ ግን አልጣመኝም፣ አልተመቸኝም፣ ከምር አልተመቸኝም። ይህ ነገር ማሳደስ አለባቸው። ጥሩ አልሰሩም guys።